ሉቃስ 1:8 ላይ ያለችዋን ቃል ብቻ ላንብብ። እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ሥርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት። በዕጣንም ጊዜ ሕዝቡ ሁሉ በውጭ ቆመው ይጸልዩ ነበር። የጌታ መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቷልና አትፍራ። ሚስት ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። ደስታና ተድላ ይሆንልሃል። በመወለዱ ብዙዎች ደስ ይላቸዋል። በጌታም ፊት ታላቅ ይሆናል። የወይን ጠጅና የሚያሰክር መጠጥ አይጠጣም። ገና በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። ከእስራኤል ልጆች ብዙዎችን ወደ ጌታ ወደ አምላካቸው ይመልሳል። እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ፣ የአባቶችን ልብ ወደ ልጆች፣ የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል። አሜን የሚለኝ ሰው አለ? አሜን የሚለኝ ሰው አለ? ዛሬ ለሆነ ሰው እያወራ ያለሁት በቃ አሁን ያንተ ተራ ነው። ንኩት ከጎን ያለ ሰው። ሃሌሉያ። ተራህ ነው በሉት። አሁን የመልስ ጊዜህ ነው። የመጠበቅ አይደለም፣ ከመልስ ጋር የመገናኘት ጊዜ ነው። አሁን አንድ ሰው በደንብ ጮሆ አሜን ይበለኝ። ሃሌሉያ። ለአንድ ሰው ይሄ የምስራች የመልስ ጊዜ። ሃሌሉያ። ይኸው እግዚአብሔር ምስክር፣ የሚቀጥለው ዓመት ሰዎች እንዳወሩት የሚሆንበት አይደለም። የሚቀጥለው ዓመት ከመልስ ጋር የምትገናኝበት ጊዜ ነው። በዚህ ዓመት ላይ ጸሎት እንዳልተመለሰ የተሰማ ነገር ሁሉ አሁን የጸሎት መልስ እጅ ላይ እንደገባ አህዛቦች ጭምር የማያምኑ፣ ማነው ጮኸ አሜን የሚለኝ ሰው? ከጸሎት መልስ ጋር እንደተገናኘ አይቶ የሚመሰክሩበት ጊዜ ከፊት አለ። ሃሌሉያ። አንድ ሰው ጮሆ አሜን ይበለኛ። እጃችሁን አንሱና የኔ ተራ ነው በሉ እስኪ። መጽሐፍ ቅዱስ እንዲህ የሚለው በክፍሉ ተራ፣ በምኑ ተራ? በክፍሉ ተራ። By the way እንደ ካህናት ስርዓት ቀጣዩን 3 ወር ለማጠን ሰው ሁሉ በተሰበሰበበት እንደሞላለት ሰው፣ እንደተሳካለት፣ ምንም ጥያቄ እንደሌለበት ሰው ካህኑም አብሮ ተቀምጧል። ተራው እንደሆነ አያውቅም። ያን ቀን የጉብኝት ቀን እንደሆነ አያውቅም። Normally ነው ቁጭ ያለው። ይሄኛው እሁድ እንደሚለይ አላወቀም። ከካህናት ጋር በነበረበት፣ by the way ዕጣ ቀላል ነገር እንዳይመስል፣ ኢየሱስ ያድናል። ከጎን ያለው ሰው የሆነ ዕጣማ ወጥቶልሃል በል። ከ12ቱ ነገድ አንዱ ነገድ ሲመረጥ በዕጣ አይደለ የተለየው ለእግዚአብሔር እንዲያጥን? የካህናት ዘሮች የሆኑት እኮ በዛ ነው የተመረጡት። የእግዚአብሔር ሰው ዮናስ ወደ ነነዌ እግዚአብሔር ልኮት ወደ ተርሴስ በገሰገሰ ጊዜ እግዚአብሔርን እንደሚያመልክ እንዲያወራ እድል የሰጠው ያቺ የወጣችለት ዕጣ ነው። አሁን እንደምታዩት ካህኑ ዘካርያስ ወደ ቤተ መቅደስ ገብቶ ለማጠን ዕጣ ነው የደረሰበት። የኢየሱስን ቀሚስ ሲከፋፈሉ በዕጣ ነው የተከፋፈሉት። ለወንጌል ስራ ከመረጥኳቸው ከነዚህ አንዱን ለዩልኝ ሲል አንዱ የተለየው በዕጣ ነው። አንተ እንኳን በመጨረሻ ቀን የምትቆመው በዕጣ ክፍልህ ነው። የሆነ ዕጣ ዛሬ ወጥቶልሃል። ይሄ ዕጣ እኔ አውጅበታለሁ፣ የመልስ ዕጣ ይባላል። የሆነ የመልስ ዕጣ አንድ ሰው ጋር ወጥቷል። ዛሬ ጩና አሜን በለኝ እስኪ። የሆነ መልአክ ያወጣው የመልስ ዕጣ፣ ጥያቄን የሚመልስ ዕጣ፣ እንቆቅልሽን የሚፈታ ዕጣ፣ እግዚአብሔር ካወራችሁ ነገር ጋር የሚያገናኝ ዕጣ፣ በኢየሱስም የአንድ ሰው ዕጣ ዛሬ ወጥቷል። ጩና ወጥቷል በለኝ እስኪ። ወጥቷል። ይሄ ሰው እግዚአብሔርን ያውቃል። ከዚህ በፊት አንዴ የተናገርኩት ይመስለኛል። ሰው ለእግዚአብሔር የሚሆንለት በገባው ልክ ነው ብያችኋለሁ። ሰው ለእግዚአብሔር የሚኖርለትም በገባው ልክ ነው። አንዳንድ ሰው እግዚአብሔርን የሚገምተው ጊዜያዊ፣ ዕለታዊ ለሆነ ጉዳዩ ብቻ ነው። አንዳንድ ሰው ከእግዚአብሔር ጋር ያለው ህብረት እስከ ሞት ድረስ የሚያስኬድ ነው። አልክድም ሲል፣ በህይወቱ ላይ ሲወራረድ፣ በህይወቱ ውስጥ የሚመጡትን ሰልፎች ሁሉ ሲያልፍ እግዚአብሔርን ያመነበት መንገድ ከሚታየው፣ ከሚሰማው፣ ከሚዳስሰው፣ ሰዎች ጋር ከደረሱ ጥቅም ከሚባሉ ነገሮች ያለፈ ነው። እንደ ሲድራቅ ሚሳቅና አብደናጎ ባያድነንም እንኳን ብለው የሚወራረዱ፣ አሁን የሚታየው መከራ ጊዜያዊ እንደሆነ የገባቸው፣ እንደ ሙሴ እግዚአብሔር ሕዝብ ጋር መከራ መቀበል የሚፈልጉ፣ በማዕዳቸው እንዳይረክሱ ከሚፈልጉ ጀምሮ በእግዚአብሔር የህይወት ስርዓት ውስጥ መንፈሳዊ ዓለም ላይ ተጽዕኖ ማምጣት የቻሉ ሰዎች ሁሉ ስታያቸው ከምንም ነገር ውጪ ከእግዚአብሔር ጋር የወገኑና የቆሙ ናቸው። ስማኝ፣ አንዳንዶች በእምነታቸው ኃይል የእሳቱን ኃይል አጠፉ ስንል ለእኛ ጽሁፍ ነው፣ ለእነሱ ህይወት ነው። እኛ ጋ ነው ጽሁፍ የሆነው፣ እኛ ጋ ነው ፊደል ያነበብነው እንጂ በእነሱ ህይወት ተኖሮ ነው። የሚነዳውን እሳት እያዩ ወደ እቶኑ በር እየደረሱ ሐሳብ ሳይለውጡ በአቋማቸው ጸንተው የተሻገሩት ህይወታቸው እንጂ ጽሁፍ አይደለም ለነሱ። እንዲጻፍላቸውም አይደለም የኖሩት፣ ኖረውት ነው የተጻፈላቸው። ሌሎች ናቸው የጻፉላቸው እንጂ እነሱ አይደለም የጻፉት። ያ የከበረ ህይወት እኔ ጋር መጥቶ አይቀልም። ያ የተለየ ህይወት እኔ ጋር መጥቶ አይቀንስም። ይሄ ሰው ምንም እንኳን በሚፈልግበት ጊዜ፣ ጉብዝና በሚልበት ጊዜ ባይታቀፍም ጥያቄ ያለው ግን ካህናቶች ስብስብ ጋር አብሮ ነው ያለው። አንዳንድ ጊዜ እግዚአብሔር መቼ እንደሚመጣ አታውቅም። አንዳንድ ጥያቄ ደግሞ ባል አይመልሰውም፣ ሚስት አትመልሰውም፣ የሰፈር ሰው አይመልሰውም፣ ዘመድ አይመልሰውም፣ ገንዘብ አይመልሰውም። የአንዳንድ ጥያቄ መልስ ያለው ራሱ እግዚአብሔር ጋር ብቻ ነው። ይሄ ሰው ገብቶታል። ባይቀበልም በጊዜው ልጅ ባይሰጠውም እንኳን እግዚአብሔር ከልጅ በላይ እንደሆነ ገብቶታል። ካህናቶች ተሰብስበው ባሉበት አብሮ አለ፣ አብሮ ያጥናል። ቀጣዩን ለማጠን ደግሞ ዕጣ ወጥቶለት አብሮ ተቀምጧል። በክፍሉ ተራ በዚያን ቀን የእግዚአብሔር መልአክ ደግሞ መልስ ይዞ መጥቷል። ዛሬ ለአንድ ሰው የምስራች ልናገር። እግዚአብሔር ምስክሬ ነው። ይሄ ቀን ለእናንተ የመልስ ቀን፣ ይሄ ቀን ለአንቺ የመልስ ቀን። አዎ ጩሁና የኔ የመልስ ቀን ነው በሉ እስኪ። ድገሙና በሉ እስኪ። ድገሙና በሉ እንደገና። ሃሌሉያ። እንደዚህ ብዬ ትንቢት እናገራለሁ። ነሐሴ ለናንተ በዕጣ ክፍላችሁ በኩል የምስራች የያዘ መልአክ ቆሞ የምታዩበት ወር። ይሄ ወር ላንተ የምስራች ወር ነው። ይሄ ወር ላንቺ የምስራች ወር ነው። አንድ ሰው ጮሆ አሜን ይበለኛ። እጃችሁን አንሱና የመልስ ወሬ ነው በሉ እስኪ። የመልስ
By the way ካህኑ ዘካርያስን ሰው ምን ብሎ ሊያማቸው እንደሚችሉ ታስባላችሁ? መጽሐፍ ቅዱስ ሲናገር እኮ ሁለቱም በእግዚአብሔር ፊት ጻድቃን ነበሩ ይላል። ግን ዛሬ አንድ ነገር ልንቀል፣
ነበሩ ግን የሚል ነገር ህይወታችሁ ላይ ይነቀል። ነግዳ ነበረ ግን አላተረፈችም። ተምራ ነበረ ግን አልተመረቀችም። ጀመስ ነበረው ግን አልተሳካም። እንዲያደርግ ነበረ ግን የሚል የጥያቄ መዓት ከእናንተ ህይወት ላይ ይነቀል። ዛሬ ግንሽን እግዚአብሔር ከህይወትሽ ላይ ይንቀለው። አንድ ሰው ጮሆ በቃ በሉ እስኪ። በቃ። ግን በጣም ነው የሚለፋው፣ ግን ውጤት የለውም። በጣም እኮ የሚገርም ነው። ይኸውልህ፣ የሚገርም ነገር አለው፣ ግን
አንዳንዱ ነገር ከእግዚአብሔር ጋር ንክኪ ስለሚፈልግ ነው። አንድ ሰው በቅርብ ያጸለየኝ ጸሎት ግንባር ነው ቦታው። ማንም ሰው ለንግድ የሚፈልገው
ምልህ በቃ በጣም normal፣ በቃ ይሄ አይተው ይሄማ ይሸጣል
የምትለው አይነት ነው። ግን ይኸው 7 ዓመቱ ነው ቦታው አልሸጥ ብሎት። ለዚህ ሰውዬ ምንድን ነው የምትለው? ቦታ አለው ግን አይሸጥም።
ትልልቅ ነገር ያላቸው ግን የማይጠቀሙ፣ ትልልቅ ጉዳይ ያላቸው ግን እጃቸው ላይ የማይገባ ሰው ዛሬ እጆቻችሁን አንሱልኝ በጌታ በኢየሱስ ስም። ከናንተ የህይወት ምዕራፍ ላይ ግን የምትሉበትን ነገር እግዚአብሔር ዛሬ ነቅሎታል። በኢየሱስም ዛሬ ነቅሎታል። በኢየሱስም ዛሬ ነቅሎታል።
እጃችሁን አንሱ፣ ግድ የለም።
በዘመናችሁ ላይ ልጆች ነበሩኝ ግን አትሉም እናንተ። ተምሬ ነበረ ግን አትሉም እናንተ። ስራ ጀምሬ ነበረ ግን አትሉም እናንተ። ትዳር ነበረኝ ግን አትሉም እናንተ። እንዲያርጌ ነበረ ግን አትሉም እናንተ። ከእናንተ የህይወት ዘመን ላይ ግን የሚለው ጥያቄ ዛሬ የተገለበጠ ነው። በኢየሱስ ስም ዛሬ የተገለበጠ ነው። በኢየሱስ ስም ዛሬ የተገለበጠ ነው።
ግን ተመቷል። ይሄ እግዚአብሔር ምስክር ግን የሚለው ተመቷል። ልጨርስ ነው አሁን ስሙ። በክፍሉ ተራ ሲገባ በመሰዊያው ቀኝ የምስራችን የጠበቀው by the way መልሱ ራሱ ይሄ መልአኩ ራሱ የሚገርም ነው የሚናገረው፣ ከእግዚአብሔር እንደሆነ ያስታውቃል። ዘካርያስ ሆይ ጸሎት ተሰምቷልና አትፍራ ካለ በኋላ ሚስት ኤልሳቤጥ መልአኩን አላስተዋወቀውም ሚስቱን።
ዘካርያስ ይኸውልህ መልአኩ ስማ ሚስቴ ኤልሳቤጥ ትባላለች አላለው። ራሱ ነው መልአኩ ስለ ሚስቱ እየነገረ ያለው። ቀጥሎ ያለውን አለማመን አይችልም ነበር። ሚስት ኤልሳቤጥ ትጸንሳለች ሲል አሜን ነው የምትለው። አንዳንድ ጊዜ በ prophecy ዓለም ላይ የማታውቀው ጉዳይ ሲነገርህ ምንም አማራጭ የለህም፣ አሜን ነው የምትለው። ይሄን እንዴት ሊያውቅ ይችላል? መንፈስ ቅዱስ ካልገለጠ በስተቀር፣ የእግዚአብሔር እጅ ካልገለጠ በስተቀር ይህንን ልታውቀው የማትችላቸውን ነገሮች ሲገልጥ ወዲያውኑ ትስማማለህ። አሜን። ሚስት ኤልሳቤጥ ትጸንሳለች፣ ወንድ ልጅ ትወልድልሃለች አለውና የማያውቀውን ነገር ደግሞ ነገረው። ስሙንም አንተ ነው የሌለህ ልጅ የሚመስልህ እንጂ ሰማይ ስም አውጥቶ እየጠበቀ ነው። It is a matter of time። ማነው ጮኸ አሜን የሚለኝ ሰው? እንደውም ልንገርህ አለው፣ ሰው ገንፎ እያድበለበለ የሆነ ነገር አድርጎ ፀሐይ ሲወጣ ወይ ደግሞ የሆነ ነገር ብሎ አይደለም ስም የሚያወጣለት። ያንተ ልጅ ስም ሰማይ አውጥቶለታል። ያንተ ስም ከሰማይ ወጥቷል። ለአንድ ሰው አሁን መልእክት ልናገር ነው። ነገራችሁ የሰማይ እውቅና ተሰጥቶታል። ያንተ ጉዳይ ከሰማይ እውቅና ተሰጥቶታል። እጆቻችሁን አንሱና እግዚአብሔር ያውቀዋል በል እስኪ። ዘካርያስ ባለበት ሀገር ላይ እግዚአብሔር የማያውቃቸው፣ ስማቸው ያልተጠራ፣ ሰማይ ያላሰመረባቸው ብዙ ሰዎች አሉ። ይሄ ግን የሰማይ ፕሮግራም ነው። ሲዘገይ ለካ ያዘገየው እግዚአብሔር ኢየሱስን ሊገልጥበት ስላሰበ ነው። ሲዘገይ ለካ ያዘገየው ኢየሱስን ጥበቃ ነው። Something ከኢየሱስ ጋር connect እንዲያደርግ አስቦ ነው። ዛሬ ለአንድ ሰው አውጃለሁ። የእናንተ ጉዳይ እንደ መንደርተኛ አይደለም፣ እንደ ሰፈርተኛ አይደለም፣ እንደ ጎረቤት አይደለም። የተለየ ጉዳይ ስላለው አውጃለሁ። ዛሬ ኢየሱስን የሚገልጥ ነገር ወደ አንቺ ቤት ይገባል። ኢየሱስን የሚገልጥ ነገር አንተ ህይወት ላይ ይመጣል። እጆቻችሁን አንሱና ለክብር ነው በሉ እስኪ፣ ለክብር። ስሙንም አለውና ትገምታለህ አይደለም ያለው፣ አንተ ታወጣለህ አይደለም ያለው። ዮሐንስ ምን ማለት እንደሆነ ታውቃለህ? ያለቀ ነው። ስም ወጥቶለታል። የጨረስከው ጉዳይ ነው። ስም መጠሪያ ነው። ስም መምጫ ነው አይደል? ኢየሱስ ጌታ ነው። ያንተ ጉዳይ ያለቀ ነው። በነገራችን ላይ ስም ብቻ አይደለም፣ በጀትም ከሰማይ፣ መኖሪያም ከሰማይ፣ ልብስም ከሰማይ። ዝም ብዬ የሆነ በጀት እየጠራው እሺ፣ የሚበላው የበረሃ ማርና ምንድን ነው? አንበጣ ነው አይደል? የበረሃ ማርና አንበጣ ሰው አብስሎ የሚሰራው አይደለም፣ የሰማይ ነው። የሰውየው ምግብ ተችሏል አልተቻለም? ተችሏል። የሚታጠቀው የግመል ጠፍር፣ የግመል ጠፍር ደግሞ ሰዎች የሚያዘጋጁት አይደለም። ግመል ሰው የሚሰራት አይደለችም። ኢየሱስ ጌታ ነው። ልብስ ከሰማይ ነው። የሚሄደው በኤልያስ መንፈስ ነው። የኤልያስ መንፈስ ደግሞ የመነጠቅ መንፈስ ነው። Transportation ኑ ከሰማይ ነው ማለት ነው። ስሙ ከሰማይ ነው። ስሙን ደግሞ ሰው አይደለም ያወጣለት፣ እግዚአብሔር ነው ያወጣለት። ስሙ ከሰማይ ነው። አገልግሎቱ በሚገርም ሁኔታ በምድር አይደለም። ይሄ አገልግሎት ከሰው ነው ወይስ ደግሞ ከእግዚአብሔር ነው፣ ከሰማይ ነው ወይስ ከምድር ነው ብለው ዮሐንስን አቁሞ ኢየሱስን ጠይቆታል። ኢየሱስን እንደውም ለፈተና ያቀረቡበት ጥያቄ ነው። ከምድር ነው ካልን እንዲህ እናደርጋለን፣ ከሰማይ ነው ካልን እንደዚህ፣ እናንተ ከየት ነው ሲላቸው እነሱ ራሱ ግራ ገብቷቸዋል። ከምድር ነው ካልን ሰው ሁሉ ስለተቀበለው በድንጋይ ወግሮ ይገለናል። ከሰማይ ነው ካልን ለምን አልተቀበላችሁትም ይለናል። ስለዚህ ምናምን ብሎ አወዛጋቢ ሆኖባቸው ነው ሄደው። ሰውየው አገልግሎቱ አወዛጋቢ ነው። አገልግሎቱ ከሰማይ ነው። ምግቡ ከሰማይ ነው። ቤቱ በምድረ በዳ የሚኖር ሰው ነው። ቤት ሰርተህ መጠለያ አድርገህ የምታስቀምጠው አይደለም። የሚኖረው በምድረ በዳ ነው። መኖሪያው it means መኖሪያው ከሰማይ ነው። የምትይዘው ሰው አይደለም። ሰውየው ራሱ ድምፅ ነው። በምድረ በዳ የሚጮህ ድምፅ ነው። አገልግሎቱ የማይያዝ ነው። ስሙ ከሰማይ ነው። አውጃለሁ፣ በእናንተ የህይወት አገልግሎት ላይ እግዚአብሔር እንዲህ አይነት በጀት ይሰጣችኋል። Everything ከሰማይ የሆነ ነገር እጃችሁ ላይ ይገባል። አንድ ሰው ጮሆ አሜን ይበለኛ። ድገምና አሜን በለኝ። የዘገየው ነገር ከሰማይ ስለሆነ፣ የዘገየው ነገርሽ ከሰማይ ስለሆነ፣ ልባርካችሁ። የሰው እጅ የሌለበት ነገር ሰሞኑን ወደ እናንተ ይመጣል። አገልግሎት ላይ የሰው እጅ የሌለበት፣ በረከት ላይ የሰው እጅ የሌለበት፣ ልብስ ላይ፣ መኖሪያ ላይ፣ መጠለያ ላይ፣ ትራንስፖርት ላይ፣ በኢየሱስ የምትመገበው ላይ የሰው እጅ የሌለበት ነገር ወደ ህይወታችሁ ይመጣል። በኢየሱስ ስም ወደ ህይወታችሁ ይመጣል። የማንም እጅ የሌለበት ነገር፣ የማንም እጅ፣ በዮሐንስ አገልግሎት የማንም እጅ። ሰውየው ራሱ የሚገርም አይደል? ሲናገር ተለማምጦ መሰለ። እናንተ የእፉኝት ልጆች ነው የሚለው ራሱ። ቸርቹ ሙሉ ነው። እየተተለተለ ነው ሰው የሚመጣው። እና የእፉኝት ልጆች ሲል እኔ እኮ ነኝ ባለፈው የቤት ኪራይ የከፈልኩለት የሚል የለም። የሚኖረው በምድረ በዳ እድሜ ለኔ አሁን ለብሶ እኮ የቆመውን እኔ ነኝ የገዛሁለት የሚለው የለም። የታጠቀው የግመል ጠፍር ነው። አሁን እኮ እኛ ቤት ነው ምግብ በልቶ የመጣው የሚለው የለም። የሚበላው የበረሃ ማርና አንበጣ ነው። አገልግሎቱን እኮ እኔ ነኝ ያስፋፋውለት የሚለው የለም። በምድረ በዳ የሚጮህ ድምፅ ነው። ይሄ ሰውዬ ትራንስፖርት የሰጠሁት እኔ ነኝ የሚለው የለም። የሚሄደው በኤልያስ መንፈስ ኃይል ነው። አውጃለሁ ዛሬ በሕይወታችሁ ላይ የሰው እጅ የሌለበት ነገር ጣልቃ ይገባል። እግዚአብሔር የሰው እጅ የሌለበት ነገር በሕይወታችሁ ላይ ያመጣል። አንድ ሰው ጮሆ አሜን ይበለኛ። እኔ አውጃለሁ። እንደዚህ በመንፈስ ያለው አንዳንድ እጆች ሲሰበሰቡ አያለሁ። በእውነት ስማ፣ እድሜ ለኔ ባዮች ሰሞኑን ይሰበሰባሉ። እግዚአብሔር እጁን ይከትልሃል። የሰው እጅ ሰብስቦ የራሱን እጅ ይከትልሃል። አንድ ሰው ጮሆ አሜን ይበለኛ። እጃችሁን አንሱና እንዲህ በሉ እስኪ፣ ሃሌሉያ፣ የኔ ነገር ከሰማይ ነው።
አሁን ስጠይቃችሁ ትመልሱልኛላችሁ። ዮሐንስ የመጣው በትንቢት ነው አይደለም? ንገሩኛ። ትንቢቱ ከየት ነው? ስሙ ከየት ነው? አገልግሎቱ ከየት ነው? ምግቡ ከየት ነው? ልብሱ ከየት ነው? የሚኖርበት ምድረ በዳ ወይም ደግሞ መጠለያው ከየት ነው? ድምፁ ከየት ነው? ይሄ ሰው ሁለንተናው ከሰማይ እንደሆነ፣ አገልግሎቱም ኢየሱስን ለመግለጥ ብቻ እንደነበር፣ በማይታሰብበት ዘመን ዘመን ጠቅልሎ እንደሄደ፣ ኢየሱስን የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ እንዳስተዋወቀ፣ for the first time የእግዚአብሔርን ትልቅ ፕሮግራም በምድር ላይ የገለጠ ታላቅ ጀግና እንደሆነ፣ ማነው ጮሆ አሜን የሚለኝ ሰው? አገልግሎቱ የቆየው የሰነበተው ኢየሱስን ለማሳየት እንደሆነ አንድ ሰው ላይ ዛሬ አውጃለሁ። ኢየሱስን የሚገልጥ ነገር በሕይወታችሁ ላይ ይሆናል። ሌላ ሁሉ ይሰበሰባል፣ ኢየሱስ በአንተ ሕይወት ላይ ይገለጣል። ይህ ሰው እንዴት ከበረ? ኢየሱስ። ይህ ሰው እንዴት ተባረከ? ኢየሱስ። ይሄ ሰው እንዴት በለጸገ? ኢየሱስ። ይህ ሰው እንዴት ትዳሩ ልዩ ሆነ? ኢየሱስ። እንዴት የዚህ ልጆች ተሳኩ? ኢየሱስ። አውጃለሁ፣ ኢየሱስ እናንተ ቤት ላይ ይከብራል። ኢየሱስ አንተ ሕይወት ላይ ይከብራል። ጩኹና ከሰማይ ነው በሉ እስኪ፣ ከሰማይ።
ሁለንተናዊ አገልግሎት ብቻ አይደለም፣ ከሰማይ ሁለንተናዊ። ደግሜ የማየው ራእይ ልንገራችሁ። እግዚአብሔር ምስክሬ ነው። ሻባሃዳይ ላዛኮ ብራንዳ። ማነው ጮሆ አሜን የሚለኝ? ስሙኝ። እግዚአብሔር የሰው እጅ ሰብስቦ የራሱን እጅ ይከትላል። ትንንሽ የልጅ የሚመሳስሉ እጆች ሲሰበሰቡ አየሁ። ከዛ ትልቅ እጅ ስትመጣ አየሁ። እጁ ደግሞ መስጠት ብቻ ሳይሆን ጥላ ስትሆን አየሁ። ስትሸፍን cover ስታደርግ አየሁ። ይኸውላችሁ በችርቻሮ የሰው እጅ በረከት የተቸገራችሁ ሰዎች ዛሬ መልእክት አለኝ። ትንንሽ ነገር እየሰጠ ያስለመደ፣ ጥቃቅን ነገር እየሰጠ ያስለመደ፣ በጌታ በኢየሱስም የሰው እጅ ያቆማል፣ የእግዚአብሔር እጅ ይቀጥላል። በኢየሱስም የአምላክ እጅ ይቀጥላል። አንድ ሰው ጮሆ አሜን ይለኛል።
ስሙኝ፣ እግዚአብሔር ምስክሬ። እግዚአብሔር መቼም አንዳንድ ሰው እንደዚህ እንደሚለኝ ያስባል። እግዚአብሔር መቼም ከላይ ወጥቶ እጁን በሰው በኩል ነው። የእግዚአብሔር እጅ ያስታውቃል። በሰውም ቢሆን የእግዚአብሔር እጅ በሰው ሲመጣ ያስታውቃል።
ማን ነው ጮሆ አሜን የሚለኝ ሰው?
እኔ እግዚአብሔር ምስክሬ፣ ምን experience አድርገሃል አትለኝም? ሰው ከስጋው ሲሰጠኝና የእግዚአብሔር እጅ በሰው በኩል አልፋ ስትሰጠኝ በደንብ ነው ማቀው። ያስታውቃል የእግዚአብሔር እጅ። የኤማውስ መንገድ መጽሐፍትን ሲተረጉምላቸው አላወቁትም። ትንቢት ሲነግራቸው፣ ማነው የትንቢት የተነገረው መጽሐፍ ኢየሱስ ማን እንደሆነ ስለ ራሱ ሲነግራቸው አልገባቸውም። ምንም አልገባቸውም። እቤት ገቡ፣ መሽቷል አሉ። ራት አቀርቡ፣ ባርኮ ሲሰጣቸው አወቁት። እጁን ያውቃሉ። በጥቅስ ያልገባቸው ኢየሱስ በእጁ አወቁት። ባርኮ ሲሰጣቸው ይሄ እጅ ትላንት ያኖረ እጅ ነው። ይሄ እጅ ትላንት ያበላ እጅ ነው። ይሄ እጅ ትላንት የመገበ እጅ ነው። አይስቱትም እጁን። ኧረ ሃሌሉያ! ታውቃላችሁ፣ ትላንት የሆነ እጅ የረዳችሁን እጅ አትስቱትም፣ ታውቁታላችሁ። በስህተት እንኳን ለእግዚአብሔር የሚገባውን ለራሳችሁ ባደረጋችሁበት ዘመን ሁሉ እግዚአብሔር ምሕረት እንዲያደርግላችሁ በልጁ በክርስቶስ ኢየሱስ ደም ይሄንን ዘር እግዚአብሔር ከሕይወታችሁ ላይ ይንቀለው። እግዚአብሔር እየተናገራችሁ፣ እንድትሰጡ እየተናገራችሁ፣ እንድታደርጉ እየተናገራችሁ እንኳን ድምፁን በተላለፋችሁበት፣ ችላ ባላችሁበት፣ ባልታዘዛችሁበት ዛሬ የእግዚአብሔር ምሕረት በእኛ ላይ ይምጣ።
ግድ የለም ጩኹና አሜን በሉ እስኪ።
ቀጣይ ዘመናችንን የሚያድስ፣ ቀጣይ ዘመናችንን የሚሰራ፣ በቀጣይ ዘመናችን ላይ አብሮን curse እንዳይሻገር፣ አብሮን እንዳይሆን በኢየሱስ ስም ይህንን ጸሎት ዛሬ ጸልያለሁ። ምህረት በደንብ አሜን በሉ። ሁለተኛ እንደዚህ ይጸልያል። ሃሌሉያ፣ ሃሌሉያ። የእግዚአብሔርን ትልቅ እጅ የከለከሉ ትንንሽ እጆች ከእናንተ ዘመን ላይ የተነቀሉ ይሆን። የእግዚአብሔርን ትልልቅ የበረከት ምንጭ የከለከሉ ትንንሽ እጆች፣ ጣልቃ የገቡ የሰው እጆች፣ ጣልቃ የገቡ አነስተኛ እጆች፣ ጣልቃ የገቡ እግዚአብሔር የማይፈልጋቸው ሁሉ በኢየሱስ ስም ከእናንተ ዘመን ላይ የተነቀሉ ይሁኑ። አሜን በሉ ጩሁና፣ ሃሌሉያ። ይሄ በኢየሱስ ስም ሆኗል።